ኢትዮ ቢዝነስ ፕሮግራማችን እንደቀጠለ ነው። አሁን ደግሞ በስራ ፈጣሪዎቹ መሰናዷችን አንድ እንግዳ ይዤላችሁ መጥቻለሁ። እንዴት ነህ?
ሰላም።
እስኪ አስተዋውቀን ራስህን።
ቴዎድሮስ ገብርዬ እባላለሁ።
እሺ።
የጃምቦ General Cleaning Service ስራ አስኪያጅና ባለቤት ነኝ።
እንግዲህ አሁን ያለነው የኢቢኤስ ስቱዲዮ ውስጥ ነው የምንገኘው። እየተጸዳ ነው ያለው። እንዳጋጣሚ እንግዲህ እስኪ የምትሰጧቸው አገልግሎቶች በመጀመሪያ ከጽዳት በኋላ ያለው ነገር ምንድን ነው የሚለውን እስኪ በቅደም ተከተል ንገረን።
ያው ጃምቦ ጠቅላላ የጽዳት አገልግሎት የሚሰጠው ጠቅለል ያለ የጽዳት አገልግሎት ነው። ያ ማለት ከወርክሾፓችን ስጀምርልሽ ወርክሾፓችን ውስጥ አንድ ደንበኛ ቢመጣ ከ25 እስከ 30 ደቂቃ ባለው ጊዜ ውስጥ መኪናውን አሳጥቦ፣ ጸጉሩን ተቆርጦ፣ ጫማውን የሳምንት ጫማውን አስጠርጎ፣ የሳምንት ሸሚዙን አስተኩሶ ከ25 እስከ 30 ደቂቃ ውስጥ መውጣት ይችላል ማለት ነው። Which is time save ያደርጋል ማለት ነው። ሌላው ደግሞ የምንጣፍና የሶፋ ጽዳታችን ነው። የምንጣፍ ጽዳት ማለት ቤታቸው ድረስ ሄደን ምንጣፉን ተቀብለን አጥበን ድጋሚ እንመልስላቸዋለን ከነ delivery service ኡ ማለት ነው። ሶፋም ቤታቸው ድረስ በመሄድ እናጸዳላቸዋለን። ሌላው ሶስተኛው ደግሞ የህንፃና የቤት ጽዳት ነው። ከአንድ ህንፃ ወይ አንድ ቤት ከ construction በኋላ መጸዳት አለበት። የመጨረሻው ስራ የጽዳት ስራ ነው። ሌላው ደግሞ janitorial service የምንለው ነው። የቀን ተቀን የጽዳት አገልግሎት ማለት ነው። ቢሮዎች፣ ድርጅቶች የመሳሰሉት መኖሪያ ቤቶች ሊሆኑ ይችላሉ። የቀን ተቀን የጽዳት አገልግሎት ነው። ስራችንን ከመጀመራችን በፊት መጀመሪያ ጓንት ነው የምናደርገው፣ አሁን ባለው ነገር ላይ ማለት ነው። ጓንት ካደረግን በኋላ ቤት ውስጥ አጠቃላይ ያሉትን ቆሻሻዎች አንድ ቦታ እንሰበስባቸውና basket ኡ መጀመሪያ እናስወግዳለን ማለት ነው። ከዛ በኋላ ሁል ጊዜ ጽዳት የሚጀምረው ከላይ ነው። ከላይ ጀምሮ ወደ ታች ነው ሁል ጊዜ ሲጸዳ እና ከግራ ደግሞ ወደ ቀኝ ነው ሁል ጊዜ ሲጸዳ እና ይሄንን step ተከትለን በዚህ መሰረት እናጸዳለን።
አሁን እንግዲህ እየተጸዳ ነው ያለ ነው። በደንብ ጽዳት የሚያስፈልገን ወቅት ላይ ነን ያለ ነው። ስለዚህ ምንድን ነው እየተሰራ ያለው? የተለያዩ ማሽኖችን ነው እያየን ያለ ነው።
አሁን ለምሳሌ እዚህ ጋር ይሄ floor scrubber ይባላል። መሬቱን እያሸው ነው የሚገኘው። የምንፈልገውን detergent እዚህ ውስጥ እናስገባና ከዛ ውሃ system አለው እንደምታዩት ውሃው እየፈሰሰ ከ detergent ኡ ጋር መሬቱን እያሸ ያጥበዋል ማለት ነው። ይሄ ብሩሽ ሁሉንም angle የማግኘት ሲሽከረከር ሁሉንም ቦታ የማግኘት እድል አለው። ለዛ ነው ይሄንን የምንጠቀመው። ከመጥረጊያ ይልቅ ይሄ more ሁሉንም angle ኦች መሬቱ ላይ ያሉትን angle ኦች አይኖርም።
የሚያልፈው ነገር አይኖርም ስለ በተሽከረከረ ቁጥር። እዛ ጋር ደግሞ ሌላ ማሽን እያየው ነው።
እዚህ ጋር ደግሞ ይሄ ምንድነው እንጨት ብዙ ጊዜ ውሃ አይነካውም። እንጨት ውሃ ከነካው ይበላሻል። ስለዚህ ይሄ እንጨት መጥረጊያ ማሽናችን ነው። Polish ኡን መጀመሪያ ትቀባውና ከዛ በኋላ በዚህ ማሽን ስታነሳው shine እንዳረገ እንደ አዲስነቱ ይቆያል ማለት ነው።
ጥሩ። ስለዚህ ሁሉም በየሚያስፈልገው ነገር በሙሉ የራሳቸው ማሽን አላቸው ማለት ነው።
የራሳቸው ሁሉም እኛ ከጫማ አንስተን እስከ ህንፃ ድረስ ለየሁሉም የተለያዩ ማሽኖች አሉ። ጥናቱም እንደሚያሳየው ያው ለኮሮና መከላከል ዋናው ነገር መፍትሄው ጽዳት እንደሆነ ነው። በደንብ ከታጠበ በሳሙና እጅም ቢሆን ሁሉም ነገር በሳሙና ከታጠበ የመጥፋት ባህሪ ነው ያለው።
እንግዲህ መነሻህ አሁን የመጣው የኮሮና ቫይረስ መስፋፋትን ተያይዞ ነውና እንዴት ነው አገልግሎቱን እየሰጣችሁ ያላችሁት?
ያው customer ኦቻችን በመጀመሪያ የሚጸዳላቸውን ቦታ ይነግሩናል። ያው ቢሮ ውስጥ ይሄንን ጥያቄ የሚቀበሉ ሰዎች አሉ፣ ኦፕሬተሮች አሉ። እነሱ ይቀበሉና ቀጥታ ወደ ኦፕሬሽን ክፍል ያሳልፉታል ያንን ስራ። ኦፕሬሽን ክፍሎቹ ያው በየቦታው ያሉን site manager ኦች አሉ። ለእነሱ site manager ኦች ያሳልፉና ቦታው ድረስ በመሄድ ጽዳት አገልግሎቱን እንሰጣለን ማለት ነው።
እንግዲህ አሁን ስናየው ብቻን የሚሰራ ስራ አይደለም። ይሄ ድርጅታችሁ ቆየት ያለ ቢሆንም አሁን የጀመራችሁት እንቅስቃሴ ደግሞ በጣም ሰፊ ነገር የሚፈልግ ነውና እንግዲህ እኛ ጋር እንኳን በጣም ብዙ ሰራተኞች ነው ያሉ። ምን ያህል ሰራተኞች አሉ?
አሁን እኛ 140 ሰራተኞች ነው ያሉን።
ቋሚ ሰራተኛ?
ቋሚም ያልሆኑ ቋሚም ያልሆኑ ማለት ነው። በአጠቃላይ ሰራተኞች አሁን እኛ ጋር እየሰሩ ያሉት 140 ይሆናል።
ቢያንስ ወደ 3 አመት ምናምን እዚህ ድርጅት ውስጥ እየሰራሁኝ እገኛለሁ። እኔም ብዙም ነገር አላቅም ነበረ። እንደዚህ መብራት እንደሚጸዳ አላቅም ነበረ እና እዚህ ከመጣሁ በኋላ ነው መስታወት ጽዳት፣ polish፣ wax ምናምን ማድረግ ቴዲ ነው ሁሉም ነገር ያሳየኝ። እና ብዙ ከኔም በጣም ብዙ ሰራተኞች ናቸው አሁን እየለመዱ ያሉት እና ሁሉም ጥሩ ላይ ነው እንትን ያሉት።
እንግዲህ ከኮሮና ከመምጣቱ በፊት ጀምሮ በዚህ በጽዳት ሙያ ላይ እንግዲህ ቆየት ያለ ስራ እየሰራህ ነበርና መነሻህ ምን ነበረ? እንዴት ነበረ ወደ ስራ የገባኸው?
ያው በአጋጣሚ ነው። እሱ አጋጣሚ ደግሞ አንድ ቤት የሰሩ ሰዎች ነበሩ። እነሱ ጋር ሲሄድ በአጋጣሚ ቤቱ ይጸዳና የ marble ኡ ይበላሻል። ከዛ በኋላ ያን ለማስተካከል ሲፈለግ ሌላ cleaning company ሲፈለግ ትንሽ ቆየት ያለ ጊዜ ስለነበር cleaning company ማግኘት አልተቻለም። የዛን ጊዜ ያው መነሻው ያ ነው።
የመጀመሪያ ክፍያ ልጠይቅህ። መጀመሪያ ጽዳት የሚለውን ነገር ከጀመርክ በኋላ የነበረህ ክፍያ፣ ከዛ በኋላ ስሜቱ ምን ይመስላል?
የመጀመሪያ ጊዜ ለማስተዋወቅ ብዬ በነፃ ነው ያጸዳሁት።
የመጀመሪያ ክፍያ ስታገኘው? እሺ
ለመጀመሪያ ጊዜ ለማስተዋወቅ ያው የመጀመሪያችንም ስለነበር የነፃ አገልግሎት ነበር የሰጠሁት።
እሺ፣ የነፃ አገልግሎት። የመጀመሪያ ክፍያስ መቼ ነበር?
ክፍያ ያው ከዛ በኋላ ነው። አሁን ያው ብዙም ትዝ አይለኝም፣ ግን 5,000 ብር ይሆናል ይመስለኛል።
ጥሩ። ብዙ ጊዜ በተለይ መኖሪያ ቤታችንን፣ መስሪያ ቤቶቻችንን በራሳችን ባለሙያዎች ማጸዳት ነው የለመድነው። እንደዚህ ከድርጅት አምጥተን የማጸዳት ነገር አሁን አሁን እየተለመደ መጣ እንጂ ምን ነበረ የነበረው ችግር? ሰውን ጋር ለማስደረስ ለማስለመድ ያሳለፍካቸው ሂደቶች ምን ይመስሉ ነበረ?
አዎ በጣም ከአጠቃላይ ከድርጅቱ ያጋጠመኝ ችግር awareness ኡ መፍጠር ነበር። ስለ cleaning ብዙ ሰው ያው ግንዛቤ የለውም። ያንን ነገር ምን አደረግኩኝ እኔ PowerPoint ፈጠርኩና ገብቼ ቢሮዋቸው ድረስ ወይም ቤታቸው ድረስ ሄጄ ያን PowerPoint አቀርብላቸዋለሁ፣ present አደርግላቸዋለሁ ማለት ነው። ከዛ ያንን ሲያዩት ኦ እንደዚህ አይነት cleaning አለ ወይ የሚል፣ እንደዚህ አይነት የጽዳት አገልግሎት አለ ወይ የሚል እንትን አላቸው።
እዚህ በጣም ያስደነቀኝ ነገር ሰዎች ብዙ ጊዜ መኪናቸውን ሊያጥቡ ይመጣሉ። ግን መኪና በመጠበቅ ላይ ያለው boring time በጣም በቃ 30 ደቂቃ አንድ ሰዓት መጠበቅ በቃ በጣም ከባድ ነው ላደገ ሰው። ስለዚህ ያችን ክፍተት ደግሞ ምን አይነት ራዕይ ነው የሰነቀው? ይሄው እዚሁ ድርጅት ውስጥ ጫማ ይጠረጋል። እዛው የሚገኙ facility ዎች፣ እዛው የሚገኙ hair salon ኦች፣ relaxing spot ኦች፣ ካፌዎቹን አይተን በጣም ተደንቀናልና በእውነት this is model project።
ቀጣይ እቅዶቻችሁ ምንድን ነው? እንግዲህ በጣም ትልልቅ ስራ ነው። ሰዎችን የመጨመር፣ ድርጅቶችን የማስፋፋት ነገር ሊኖር ይችላል እና ቀጣይ እቅዶችህ ምንድን ናቸው?
ቀጣይ እቅዶቼ ከመንግስትና ከህብረተሰቡ ጋር በመተባበር ጽዳትን ሰፋ አድርገን እኛም ከኛ የሚጠበቀውን የጽዳት ስልጠና እየሰጠን ህብረተሰቡን እየረዳን የተሻለ ጽዳት በየቤቱ ሰው እንዲያገኝ ለማድረግ እናስባለን። ሌላው ደግሞ ብዙ የስራ አጦችን በስሬ ከዚህም በላይ ለማሰራት እቅድ አለኝ።
በጣም አሪፍ፣ እናመሰግናለን። እዚህ ስቱዲዮአችን ድረስ መጥተህ ስቱዲዮአችንንም አጽድተህልናል። ቆይታም ጥሩ ቆይታ አድርገናልና እዚህ ስለመጣህ እናመሰግናለን። ትልልቅ ስራዎችን እየሰራ ነው። በርታ። በሌላ ስራ እንገናኛለን ብለን እናስባለን።
እኔም አመሰግናለሁ።
ተመልካቾቻችን፣ ኢትዮ ቢዝነስ ፕሮግራማችን እንግዲህ በዛሬ ፕሮግራማችን ይህንን ይመስል ነበር። በተለይ ከኮሮና ጋር ተያይዞ የዛሬ ኢትዮ ቢዝነስ ፕሮግራማችን ትኩረቱን አድርጎ ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ጊዜ እላለሁ። እነሱ ወደ ስራቸው ይመለሳሉ። መልካም ጊዜ።